بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. يقول الله سبحانه وتعالى: لله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين. وقال صلى الله عليه وسلم: أيها الناس إن الله كتب عليكم الحج فحجوا. الحديث. أما بعد، السلام عليكم ورحمة الله تعالى وبركاته. أولا ያው الحمد لله الذي هدانا للإسلام። የዛሬ መውቂፋችንና ወይም ደግሞ ቆይታችን ከሀጅ ጋር ይሆናል። ምክንያቱም ዳዕዋዎች እንደ ጊዜው፣ እንደ ቦታው፣ እንደ አስፈላጊነቱና እንደ አንገብጋቢነቱ ትኩረትና focus ይደረግባቸዋል። አሁን አጠር ባለ መልክ focus ልናደርግበትና ትኩረት ልናደርግ አጠር ቢልም የሚገባው ያክል ባይሆንም ያው ሙሉ ማይቻል ነገር ሙሉ አይተውም አረቦች እንደሚሉት። ስለዚህ በሐጅ ዙሪያ ትንሽ አህካሞችና መረጃዎቹን ከዛ ጋር ተያያዥነት ያላቸው አንዳንድ ነጥቦችን ለማንሳት ኢንሻአላህ በአላህ ፍቃድ እወዳለሁ። أقول بالله التوفيق። يقول الله سبحانه وتعالى አላህ በተከበረው البيت من استطاع إليه سبيلا፣ ለአላህ በሰዎች ላይ ግዳጅ አለለት ይላል፣ ወይም ሐቅ አለለት ሐጅ በይቱላን ሐጅ ማድረግ። ይኸውም ደግሞ من استطاع إليه سبيلا ወደ ሐጅ ማድረግ የሚችል በሆነ አካል ይላል አላህ جل وعلا። ومن كفر የከፈረ فإن الله غني عن العالمين። የከፈረ ደግሞ ሐጅ አድርጉ ብሎ ሲል ጊዜ ለአላህ በሰው ላይ ሐጅ እንዲያደርጉ ሐቅ አለለት ብለን ስንል ወይም ሲል ጊዜ ስለሚጎዳና ወይም ሐጅ በማድረግ ስልጣን ስለሚጨምር ሳይሆን ወይም ሐጅ ባለ መደረግ ወይም ባለማድረግ ስለሚጎዳ ሳይሆን ለራሳችን ሲል ነው። ስለዚህም ምን ይላል? كفر فإن الله غني عن العالمين። የከፈረ ሰው ከዓለማትም አላህ የተብቃቃ ነው፣ ራሱን ነው የሚጎዳው ይላል። ይሄ አየት በዚህ መደምደሙ ሲሩ ወይም ምስጢሩ ሐጅ ወጅቦበት ችላ ብሎ ወይም ደግሞ የሆነ ዳርዳር ሚልና ምክንያት ሚላላጥ ሚዝናና ሐጅ ማያደርግ ሰው ይፈራለታል ማለትን ያስይዛል ይላሉ። በዋጅብነቱ ካመነ ነገር ግን ገንዘቡ አሳዝኖ ሰስቶ ሐጁን ካላደረገ ይከፍራል ብለን ባንደመድምም፣ ነገር ግን ይፈራለታል። قال شقيق بن عبد الله العقيلي التابعي الجليل ምን ይላል? كان أصحاب رسول الله صلى الله عليه وسلم لا يرون شيئا تركه كفر إلا الصلاة። የነቢዩ ባልደረቦች ሁላቸውም አንድን ነገር መተው ኩፍር ነው ብለው አይሉም ነበር ሰላት ካልሆነ በስተቀር ብሎ ሲላል። ሆኖም ግን ይፈራለታል። وروي في السنن عن عمر رضي الله عنه أنه قال: قال رسول الله صلى الله عليه وسلم: من آتاه الله مالا فلم يحج مات إن شاء يهوديا أو نصرانيا። አንድ ሰው አላህ ገንዘብ ሰጥቶት ሐጅ ለማድረግ የሚችልን አቂም አላህ ሰጥቶት ሐጅ አላደርግም ብሎ ካለ ቢሻው አይሁዳዊ ሆኖ ቢሻው ክርስቲያን ሆኖ ይሙት ይላል። ይህ ሐዲስ ضዒፍ የሆኑ ሸዋሂዶች አሉት። ይሄ እንግዲህ ሐጅ ወጅቦበት ማድረግ ሲችል ያሾፈና የተዝናና በሆነ ሰው ላይ ይሄ ዑመር ቀውል እንደ ሐዲስ ተወርቷል፣ ይጸድቃል። وكذلك يعني تابعوا بين الحج يعني تعجلوا بالحج በሐጅ ተቻኮሉ የሚል የነቢዩ عليه الصلاة ትእዛዝ አለ። ምክንያት አንድ ሰው መጓጓዣው ንብረቱ የሚሄድበት ሊወድም ይችላል፣ ወይም ሰውየው ሊታመም ይችላል። ከዛ እንግዲህ ያው በቅርብ ርቀት ወይም ደግሞ በቅጽበት አደጋ ላይ ወድቆ ሐጅ ለማድረግ የማይችልበት አጋጣሚ يعني ችግር ሊያጋጥመው ይችላልና አንድ ሰው ከቻል ሐጅ ለማድረግ መቸኮል አለበት ማለትን አንስተዋሉ። والحج أيها المسلمون هو لغة القصد፣ አንድ ነገር ማለም ማሰብ ማለት፣ واصطلاحا قصد الكعبة بأعمال مخصوصة وشرائط مخصوصة وأزمنة مخصوصة من شخص مخصوص أو في وقت مخصوص። ሐጅ ማለት እንደ ሸሪዓዊ አገላለጽ ወይም እንደ ቁርአን እንደ ሐዲስ እይታ يعني ምንድነው? ካዕባን ማሰብና ማለም ነው። በተወሰነ መልኩ በተወሰነ ጊዜ ከተወሰነ ሰው በተወሰነ መልኩ ይላል። ይህ ማለት የሐጅ መስፈርትን ያሟሉ አካሎች ለማለት አስበው ነው በዚህ የሚገልጹት። ይህ ማለት ሐጅ የሚወጅበት በመጀመሪያ ቁጥር አንድ ሙስሊም መሆን አለበት ይላል። ካፊር ሆኖ የሁዲይ፣ ነስራኒ፣ ሙሽሪክ ወይም ቁቡሪ መቃብር የሚያመልክ ወይም ሼክን የሚያመልክ ወይም አድባር፣ ዛር፣ ውቃቤ የሆነ ጂን፣ ሼክ፣ መላክ፣ ጂኒ፣ አጋንንት፣ ዛፍ ይሄን እያመለከ ወይ ኑር ሁሴን ወይም አብደልቃዲር ወይም ጀይላኒ ወይም يعني ሰይድ አልዓሪፊን ወይም ኸዲር ወይም የሆነ ብሎ ያመለከ እያለ በዚህ እምነቱን ሆኖ ሐጅ ቢያደርግ ሽርክ አለበት ማለት ነው። يعني ولا تدع مع الله إلها آخر ይላል አላህ ጀለ፣ ከአላህ ጋር ሌላ አምላክ አትጥራ ይላል። ከአላህ ሌላ አምላክ የሚባለው የግድ ታቦት ማለት ነው። ታቦትም ቢሆን ዛፍ፣ እንጨት፣ يعني ቅጠል፣ ግዑዝ ነገር፣ እንጽዋት ወዘተ ቅዱሳን ፍጹማን የሚባሉ አካሎችን ከአላህ ጋር የሚጠራ ከሆነ ሐጁ ከንቱ ነው። أن يكون مسلما ሙስሊም መሆን አለበት። ወንድም ሆነ ሴትም ሙስሊም መሆን አለበት። ሙስሊም ማለት والمسلم اسم فاعل من أسلم يسلم إسلاما فهو المستسلم لله بالتوحيد والمنقاد لله بالطاعة والخالص من الشرك። ኢስላም ማለት يعني ተውሂድ በትክክል የተቀበለ እና ደግሞ ትእዛዞችን የፈጸመ ከሽርክ የጠራና ምንድነው የጸዳ ማለት ነው። ስለዚህ ሙስሊም መሆን አለበት ቁጥር አንድ። ከገይር ማንኛውም ስለ እስላም ካልሆነ አላህ አይቀበለውም። ሰላት በል፣ ዘካ በል፣ ጾም በል፣ ሐጅ በል። إن الصلاة كانت على المؤمنين كتابا موقوتا ይላል አላህ ጀለ። ሰላት በምእመናኖች ላይ በጊዜ የተገደበች ግዴታ ሆናለች ይላል። كذلك ዘካም እንደዛ إن الذين آمنوا وعملوا الصالحات وأقاموا الصلاة وآتوا الزكاة ይላል። ያመኑ መልካም ሰሩ፣ ሰላትን ሰገዱና ዘካን ሰጡ ይላል። ሙእሚንነት ሸርጥ ነው ይላል። ሶስተኛ ደግሞ ሰውም يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم ጾም እናንተ ግድ ተደርጎባቸው ከእናንተ በስተፊት በነበሩ ሰዎች ግድ እንደተደረገ ይላል። ሐጅም እንደዛው ሚላ አላህ جل وعلا وأتموا الحج والعمرة لله ይላል። እንግዲህ ያው የመጀመሪያ ማንኛው መልካም ስራ ቁንጮውና መስፈርቱ አስኳሉ ኢማን ነው፣ ሙስሊም መሆን ቁጥር አንድ። ሁለተኛ يكون حرا ንጹህ መሆን፣ ባሪያ የሆነ ሰው ሐጅ አይወጅብበትም። لاشتغال ذمته بخدمة سيده አለቃውን አገልጋዩን የሚካድም ስለሆነ ጫንቃው በዚህ የተያዘ ስለሆነ ሐጅ ማድረግ ግድ አይሆንበትም። ነገር ግን ከአለቃው ጋር ሄዶ ሐጅ ካደረገ ይቻልለታል። ሁለት። ሶስተኛ يكون بالغا አቂም አዳም ወይም አካለ መጠን የደረሰ መሆን አለበት። አካለ መጠን ያልደረሰ አካል ህፃናት ብርም ቢኖራቸው ግድ አይሆንባቸውም። ነገር ግን ሐጅ ካደረጉ ይቻልላቸዋል። አራተኛው ነጥብ ደግሞ ምን ሊሆን أن يكون مستطيعا የሚችል መሆን من استطاع إليه سبيلا يعني ወደዛ መንገድ የቻለ ይላል። ይሄ استطاعة የሚባል ሁለት አይነት ነው። ايش الزاد والراحلة ይህን ሐዲስ አብዱላህ ብን ዑመር እንደፈሰሩ ይሄን አየት እንደፈሰሩት من استطاع سبيلا السبيل والراحلة يعني الزاد والراحلة ስንቁን የትራንስፖርት ደርሶ መልስ ወጪ እንዳለ ከኢዳ ተርፎት ከቤተሰቡ ቀለብ ተርፎት ከቤት ኪራይ ወጪ ተርፎት አጠቃላይ ቤተሰቡ ደርሶ መልስ እስከሚያደርግ ሄዶ እስኪመለስ የሚያስፈልጋቸው ወጪ ከዚህ ተርፎት ከኢዳ ተርፎት የደርሶ መልስ ገንዘብ ያለው ከሆነ የመጓጓዣ ትራንስፖርት የአውሮፕላን በለው የመርከብ በለው የመኪና በለው የትኛው መጓጓዣ የሚያስፈልግ ወጪዎችን ስፖንሰሮችን ያገኘ የተረፈው ከሆነ ይሄ ሙስተጢ ይባላል። ሙስተጢ የሚባለው ወደ ሁለት ይካፈላል። አንዱ ገንዘብ አለው፣ ጤንነት አለው፣ አካሉ ሙሉ ነው፣ ችግር የለበትም። ገንዘቡን አውጥቶ በአካሉ ሄዶ ሐጅ አድርጎ መምጣት አለበት። ምስራቅም ላይ ይሁን ምዕራብም ላይ ይሁን ሰሜንም ላይ ይሁን ደቡብም ላይ ይሁን የትም ይሁን የት ሄዶ እስከቻለ ሐጅ ማድረግ ይጠበቅበታል። ሌላኛው ደግሞ ገንዘብ አለው፣ ሐጅ አድርጎ መምጣት የጤና ችግር አለበት ነው፣ በሽተኛ ነው፣ ነርቭ አለበት፣ ስኳር አለበት፣ በጣም የተዳከመ ሄዶ ሐጅን ሰርቶ መምጣት ማይችል ከሆነ በገንዘቡ ሐጅ ማስደረግ አለበት። إذن ይሄኛው በገንዘብ የሚችል ነው። ያኛው ለመጀመሪያው በገንዘቡና በአካሉ የሚችል ነው። በገንዘቡ አካሉ የሚችል ከሆነ ሄዶ ማድረግ አለበት። በገንዘቡ የሚችል ሆኖ በአካሉ ማድረግ ማይችል ከሆነ በገንዘቡ ሌላን አካል ሐጅ ያደረገን አካል ከዚህ በፊት ለራሱ ሐጅ ያደረገን አካል ብር ሰጥቶ ወይም ወጪ አድርጎለት ሸፍኖለት ሄዶ ሐጅ ለሱ ነይቶ እንዲያደርግለት መመደብና ማስደረግ ይጠበቅበታል። በዚህ እንዳለ ሳያደርግ ወይም ሳያስደርግ ከሞተ ከተሪካው ትቶት ከሞተው ገንዘብ ሐጅ ሊደረግለት ይወጅባል ይላሉ። ሌላኛው መስፈርት ደግሞ ምንድነው? أن يكون قادرا ከአሁኑ ጋር ይካተታል። ሄዶ ሐጅ ማድረግ የሚችል በሽተኛ፣ የአልጋ ቁራኛ፣ እንዲህ ነርቭ፣ እንዲህ ስኳር በሽታ፣ ሌላም ሌላም በሽታ نسأل الله السلامة والعافية አይጣልና እነዚህ ያሉበት አልቻለም አይወጅብ። لا يكلف الله نفسا إلا وسعها በገንዘብ የሚችል ከሆነ ይችላል። ገንዘብ ከሌለውና እንዲሁም ደግሞ አካለ ስንኩላን ወይም የጤና ችግር ካለ በጉልበቱ በገንዘቡ ሄዶ ማድረግ ማይችል ከሆነ አይወጅብበትም። ያው ፈተቁላ መሰጣቱም ነው። ሌላው ደግሞ ተኽሊየቱ ጠሪቅ ይላሉ ዑለማዎቹ፣ መንገዱ ሰላማ free መሆን ማለት ነው። መንገድ ላይ ሽፍታ ካለ፣ ወንበዴ ካለ፣ ጉቦ ካልሰጣችሁ አላሳልፍም የሚል ከሆነ፣ አየር ካጣ፣ መርከብ ካጣ፣ እንዲሁም ደግሞ መሄጃ ካጣ፣ ምንም አማራጭ ከሌለው ሀታ ገንዘብ ቢኖረው ያኒ ጉቦ ሰጥቶ መሄዱ ግድ አይሆኑም ይላሉ ዑለማ አልኢስላም ማለት ነው። ስለዚህ ተኽሊየቱ ጠሪቅ መንገዱ ሰላማ free ክፍት መሆን ይላሉ። ሌላኛው ደግሞ አምኑ ጠሪቅ ማለት عفوا إمكان المسير ለመሄድ ጊዜ ማግኘት። ይህ ማለት አንድ ሰው የአሁኑ መስፈርት ሁላ አሟልቶ ነበር። ነገር ግን ልክ ተነስቶ አሁን process ኡን ጀምሮ ሐጅ አድርጎ ለመምጣት ጊዜው ማይበቃው ከሆነ አይወጅብበት። ለምሳሌ ልክ የሐጅን መስፈርት ሁሉ አሟልቶ ብቻ process ኡን የውመ አረፋ ጀመረው፣ ኢትዮጵያ ላይ ጀምሮት እዚህ ፓስፖርቱን፣ ቪዛውን፣ ምኑን፣ ቲኬቱን ይሄ process ኡን ሲል ሄዶ አርዶ አረፋ በዛ ዕለት ሄዶ በሮ ጅዳ ደርሶ ከዛ ወደዛ መግባት የማይችል ከሆነ ጊዜ አላገኘም። በቀጣዩ አመት ሐጅ ማድረግ ይጠበቅበታል። ይሄ ሰባት መስፈርት በወንድም በሴትም ሲሆን ሴት ከሆነች ደግሞ አንድ መስፈርት ጨምራለች፣ ስምንት ይሆናል። ሴት ከሆነች ማህረም ማግኘት ሸርጥ ነው። كما في الصحيحين من حديث ابن عباس رضي الله عنهما أن النبي صلى الله عليه وسلم قال: لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة إلا ومعها ذو محرم. فقام رجل فقال: يا رسول الله، إن امرأتي خرجت حاجة وإني اكتتبت في غزوة كذا وكذا. قال: اذهب فحج مع امرأتك. رواه البخاري ومسلم. አብዱላህ ብን አባስ ባስተላለፉት ሐዲስ ምን ይላሉ? የአላህ መልእክተኛ በአላህና በየውመል አኺር ያመነች ለሆነች ሴትያ ሐላል አይሆንላትም የአንድ ቀን፣ የሁለት ቀን፣ የሶስት ቀን ሚፈጅን መንገድ ልትሄድ ማህረም ከሷ ጋር አባቷ፣ አያቷ፣ አጎቶቿ፣ የወንድሟ ልጆች፣ የእህቶቿ ልጆች ወይም አማቿ ወይም ልጇን የሚያገባ ወይም የባሏ ልጅ ወይ የጥቢ አጎት ወይም የጥቢ አባት ወይም የጥቢ ወንድም ከነዚህ ጋር ለዛም አቅመ አዳም የደረሱ ከነሱ ጋር አብራ ካልሆነ በስተቀር ብቻዋ ልትሄድ ሐላል አይሆንላትም፣ ሐራም ይሆንባታል አሉ። ይህ ሐዲስ ለሐጅም ቢሆን መሄድ አትችልም ማለት ነው። ስለዚህ ሐዲስ ባነሱበት ጊዜ ነቢዩ ዓለይሂ ሰላም አንድ ሰው ብድግ ብሎ ያ ረሱል፣ የኔ ባለቤት እኮ ሐጅ ልታረግ ሄዳለች፣ እኔ ግን ለሆነ ዘመቻ ተመድባለሁ ተመልምያለሁ አላቸው። ያኔ ምን አሉት? اذهب ሂድ፣ فحج مع امرأتك ከባለቤትህ ጋር ሄደህ ሐጅ አድርግ ብለውታል። ሴትያ እንግዲህ ማህረሙን ገንዘብ ካልሰጣሽኝ፣ ወጪዬን ደርሶ መልሴን ካልሸፈንሽልኝ በስተቀር ማድረግ አልችልም ብሎ ሚል ከሆነ፣ ሚሸፍን ከሆነ፣ ሚችል ከሆነ መሸፈን አለባት። وما لا يتم الواجب إلا به فهو واجب። ካለሱ ግዳጅ መፈጸም ማይቻልበት መዳረሻ እንደ ግዳጅ ይወሰዳል። ይህ ማለት ሐጁን ለሱ ገንዘብ ካልሰጣችው ማድረግ ማትችል ከሆነ ለሱ ገንዘብ መስጠቷ እስከቻለች ዋጅብ ይሆንባታል ነው። እንግዲህ ያው የሚወጅብባቸው አካሎች እነዚህን ስምንት መስፈርት ወይም ሰባት መስፈርት ያሟሉ መሆን አለባቸው። የመጀመሪያ ቁጥር አንድ ማለት። ከዛ የሐጅ አፈጻጸም ሂደት ደግሞ ለሐጅ እንግዲህ ራሱን የቻለ መርሆች አሉት፣ ግዳጆች አሉት፣ ማማያዎች አሉት። ይህን ሐጅ ደግሞ መጀመሪያ ሲገባ ተሐርሞ የሚገቡ አቅጣጫዎችና ቦታዎች አሉት። ወከዛሊከ ደግሞ ጊዜያቶች አሉት፣ የአፈጻጸም ሂደቶችም አሉት፣ የመግቢያ ሁኔታዎችም አሉት፣ የመፈቻ የመውጫ ሂደቶችም አሉት። ይህ ማለት ለሐጁ አርካን አለው። فأركان الحج أربعة፣ የሐጅ ያኒ አርካኖች ወይም መሪሆች ማለት ነው። ያኒ ቤዞች አራት ናቸው። አንደኛ ኢህራም ነው። هو نية الدخول في النسك፣ በሐጅ ወይም በዑምራ ወይም በሐጅና በዑምራ ያኒ ገብቻለሁ ይሄ አርማለሁ ብሎ በቀልቡ አስቦ ለበይክ ማለት። ሁለተኛው ደግሞ በአርዱል አረፋ መቆም يوم التاسع من ذي الحجة፣ ከዚልሂጃ 9ኛው ቀን بعد الزوال ከቀትር በኋላ ባለው ጊዜ አርዱ አረፋ ክልሉ ላይ ገብቶ መገኘት። አረፋ የምትባለው ያኒ ኤሽ بقعة بين ኡራና ወነሚራ፣ ነሚራና ኡራና የሚባሉ ቦታዎች አሉ። በእነዚህ መካከል ያለች አደባባይ ሜዳ ናት፣ የምትታወቅ ክልል አላት። እዛ ላይ መገኘት፣ ያቺ ቦታ ሳይገባ ከውጭ ማለት ወይም ኡራና ላይ ወይም ደግሞ ያኔ ነሚራ ላይ ቆሞ ቢመለስ ወይም አንዳንዱ አርዶ አረፋን አይሄድም፣ እዛው ካዕባ እየጠወፈ የውም አረፋ ውሎ ከሰው ጋር ቢመለስ ሐጁ አይገኝለትም። ነቢዩም ዓለይሂ ሰላቱ ወሰላም አልሐጁ አረፋ፣ የሐጅ ዋናው ቁንጮ አርዶ አረፋ ላይ መቆም ነው ብለዋሉና ሁለተኛው ሩክን በአርዶ አረፋ ላይ መገኘት ማለት ነው። ሶስተኛው የውመ ነህር ወይም በማግስቱ በሳልስቱ ከአርዱ አረፋ መልስ በበይቱላህ ሰባት ጊዜ መጠወፍ፣ ከማ ቃለ አላሁ ጀለ ወዐላ ወልየጠወፉ ቢልበይት ልዐቲቅ፣ ያኒ ነባር በሆነው ያኒ አላህ ከሰው ልጅ ይዞታ ነፃነት ያስከበረለት በሆነው በካዕባ ይጠውፍ ብለዋል። ይሄ ጠዋፈል ፈርድ፣ ጠዋፈል ሐጅ፣ ጠዋፈል ዚያራ፣ ጠዋፈል ሰደር፣ የሐጅ ጠዋፍ፣ የጉብኝት ጠዋፍ፣ ጠዋፈል ኢፋዳ ከአረፋ መልስ ጠዋፍ፣ ጠዋፈል ሩክን አይቀሬ የሆነ ጠዋፍ ብለው ይሰይሙታል። ሶስተኛው ይሄን ሲሆን አራተኛው ደግሞ ሰዕዩ በይነ ሰፋ ወልመርዋ፣ በሰፋና በመርዋ መካከል መሮጥ። መሮጥ ማለት የግድ መሮጥ አይደለም። በተወሰነ ቦታ ይሮጣል፣ የተወሰነ ቀስ ተብሎ ይኬዳል። ብቻ ከሰፋ ጀምሮ ወደ መርዋ መስፈርቱን በጠበቀ መልክ ሄዶ አንድ ይባላል። ከመርዋ ወደ ሰፋ ይመለሳል ሁለት እየተባለ እንደዚህ በሰፋ ጀምሮ በመርዋ ይደመድማል። ይሄ እነዚህ አርካን ናቸው። አርካን ማለት ሐጅ ላይ አንድ ሰው ካጓደለ በምንም ሊሸፈን ሊጠገን የማይችል ይሄንን እስካልፈጸመው ድረስ ማለት ነው። እነዚህ አርካኑል ሐጅ ይባላል። ሌላው ደግሞ ዋጅባተል ሐጅ የሚባል ነገር አለ። ዋጅባተል ሐጅ ማለት ከተወው በእርድ ይሸፈናል። ሀታ እርድ ባያደርግ ሐጁ ይጓደላል፣ ከንቱ አይሆኑ፣ ሐጀተል ኢስላም የተዋጣ ይሆናል ሰውየው። ነገር ግን ጎደሎ 100% ማርክና አጅር ውጤት ሊያስገኝለት ሐጁ አይችልም። እነዚህ ሰባት ናቸው። የተለያዩ ዑለማዎች የተለያዩ አቋሞች ቢኖራቸውም አጠር ባለ መልክ ይህንን ላቅርብላችሁ። አንደኛው ከውኑል ኢህራም ሚነል ሚቃት፣ ሐጅና ኡምራን መሐረሙ ነቢዩ ከደነገጉትና ከመደቡት አቅጣጫ መሆን አለበት ነው። ሚቃተል መካኒ የቦታ ነቢዩ የወሰኑት ውሳኔ ማለት ነው። ይህ ማለት ከማ ፊ ሰሒህ ሚን ሐዲስ ኢብን አባስ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል أن النبي صلى الله عليه وسلم وقت لأهل المدينة ذا الحليفة ولأهل الشام الجحفة ولأهل نجد قرن المنازل ولأهل اليمن يلملم ثم قال هن لهن ولمن أتى عليهن من غير أهلهن ممن أراد الحج والعمرة فمن كان دون ذلك فمن حيث أنشأ حتى أهل مكة من مكة። ያዕኒ እነዚህ አራት አቅጣጫዎች ዋና ማለት ነው። ስድስትም ናቸው። ዋናው አራት ነው። ያዕኒ በመዲናና በመዲና አጎራባች አርጎ የሚመጣ ሰው መዲና ከተማ ላይ ዙልሁለይፋ የሚባል ቦታ አለ፣ የታወቀ ቦታ ነው። እዛ ሐሪሞ ይግባ ብለው መድበዋሉ። ከነዚህ ከሚቃቶች በስቲያ ያለ ሰው ማለት ነው። ያዕኒ በአሁኑ ጥሪ አብያር አሊ ይባላል። ወሊአህሊ ሻሚ ከሶሪያ፣ ከሞሮኮ፣ ከስፔን፣ ከግብፅ እነዚህ አጎራባች ሀገሮች ተነስቶ የሚመጣ ደግሞ ኤሽ አልጁህፋ፣ ጁህፋ የምትባል ቦታ ሐሪሞ ሊገባ ይገባል ብለው ነቢዩ ደንግጓል ወይም ወስነዋል ይላል። ይሄ ራቡግ በመባል ትታወቃለች። እቺ ቦታ ማህያአ ራቡግ ጁሕፋ በመባል ትታወቃለች። ሶስተኛው ደግሞ ወሊአህሊ ነጅዲን ከሳውዲ አረቢያ ከደጋው የሚመጣ ከሪያድ፣ ከጣኢፍ፣ ከዋዲ ደዋሲር ከዛ አጎራባች ሀገር ከየመኑም ከነዚህ አቅጣጫና ድንበር ያሉ የሚመጡት ቀርነል መናዚል ከሚባል ቦታ ሐሪሙ በአሁኑ ጥሪ ዋዲ ሰይል በመባል ይታወቃል። ሌላው ደግሞ ከየመን የሚመጣው ደግሞ እንዲሁም ከየመን አጎራባች የሆኑ እንደ ኢትዮጵያ ባህር ይለይናል እንጂ ከኬንያ፣ ከኪንሻሳ፣ እንዲሁም ከጅቡቲ፣ ከኬንያ፣ ከሱዳን፣ ከሶማሊያ እንደዛ የሚመጡት የለምለም የሚባል ቦታ ከዛ ሐሪመው ይግቡ ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የለምለም፣ አለምለም፣ አረምለም ይሉታል። በአሁኑ ጥሪ ደግሞ ሳዕድያ ይባላል። ከነዚህ ሐሪመው እንዲገቡ መድበው ወይም ወስነዋል ይላል። ثم قال ከዛ እነዚህ አቅጣጫዎች አሁን ለተጠቀሱ ህዝቦች ናቸው እና ሌላም በዛ አድርጎ ለሚመጣ هن لهن ولمن أتى። ለምሳሌ የኢትዮጵያ ሰው አጋጣሚ መዲና ሄዶ በመዲና አድርጎ ወደ መካ የሚመጣ ከሆነ ከመዲና ሐሪሞ መግባት ይችላል።
የሶሪያ ሰው አጋጣሚ በየመን አርጎ ቢመጣ በየመኑ ሚቃት ሐሪሞ መግባት ይችላል። ይሄ አቅጣጫ ያለው ነው። ከአራት አቅጣጫ የሚመጣ የዓለም ህዝብ በዚህ መስመር ሐሪሞ እንዲገባ ነቢዩ ደንግገዋል። ወላኪን ቀጥታ በዚህ የማያልፍ ከሆነ ያኒ ከዚህ ሲቀጣጭ መሐረም ይችላል። ለምሳሌ የኢትዮጵያ ሰው ቦሌ ሚቃት አይደለም፣ ጅዳ ሚቃት አይደለም። በይነ ጅዳ ወቦሌ ወደ ባህር እንደደረሰ በሱዳን ሲገባ በቀጥታ ጅዳ ሊቀረብ ሲል ኢህራሙን ያሳያል። በየመንም ቢኬድ ያሳያል። ያው እንትን ኮምፒውተር በአሁኑ ጊዜ እንግሊዝኛ፣ አረብኛ አውጥቶ ቁልጭ ያደርጋል። ሚቃት ኢህራም ታጥቦ ተዘጋጅቶ ዝግጅ ልክ እዛ ሲደርስ ሐሪሞ መግባት ነው። ሳይደርስ ማረም ይችላል አይችልም? የተወሰኑ ዑለማዎች ሳይደርስ ሐሪሞ በዛው በሚቃቱ ካለፈ ችግር የለውም። የተወሰኑት አይቻልም፣ እዛው ሲደርስ መሐረም አለበት ይላሉ። እና ያው እነዚህ ከሚቃት ከአሁኑ አቅጣጫዎች ሐሪሞ መግባት ዋጅብ ነው። ሳይሐሪም እዚህ አልፎ ገብቶ መካ ገብቶ ሐረም ሐጁን አደረገ። ሐጁ 100 100 ዜሮ X ነው አንልም። ወላኪን እርድ ይዘዋል። كما أفتى بذلك حبر الأمة ዓብዱላህ ብኑ ዓባስን رضي الله የሆነች በግ ፍየል አርዶ ለመካ ሰው ማብላት ይዘዋል። ከዋጅባቱ አንዱ ምንድን ነው? ከሚቃት መሐረም ነው። ሁለተኛው ደግሞ ليلة النحر يعني ነገ ኢደል አድሓ ነው ሲባል አርዱል አረፋ የተዋለውን ቀን ምሽቱን ሙዝደሊፋ ላይ ማደር ይሄ ምንድን ነው? ዋጅብ ነው። ሁለት። ሶስተኛው ደግሞ يعني إيش أيام التشريق ከኢዱ ማግስቱ በሳሊስቱ የ11ኛው፣ የ12ኛው፣ የ13ኛውን ቀን يعني ሌሊት እዛ ሚና አድሮ መገኘት ይሄ ምንድነው? ዋጅብ ነው። ሶስት። አራተኛው ደግሞ በ11ኛውም ቀን፣ በ12ኛውም ቀን፣ በ13ኛውም ቀን ከቀትር ከሰዓት በኋላ ጀምረተ ሱግራ፣ ጀምረተል ውስጣ፣ ጀምረተል ኩብራ أو ጀምረተል ኡላ፣ ጀምረተ ሳኒያ፣ ጀምረተ ሳሊሳ እነዚህን ቀዳዳዎች መወርወር ይሄ ምንድነው? ዋጅብ ነው። ሌላኛው ደግሞ ዋጅብ የቀራው ባርዱል አረፋ በቀኑ ክፍለ ጊዜ የቆመ ሰው ፀሐይ ጠልቃ ትንሽ ጊዜ ጭልምልም እስከሚል መቆየት ይሄ ዋጅብ ነው። ሌላኛው ዋጅብ ደግሞ يعني إيش ሐጁና ኡምራን ሲጨርስ ጸጉሩን መላጨት ይሄ ይመረጣል። ወይም ደግሞ ማሳጠር ይሄም ይቻላል። በሐጅ ከሆነ መላጨት ወንድ እስከሆነ፣ በኡምራ ከሆነ ማሳጠሩ ይመረጣል ይላል። ይሄ በወንድ ነው። ሴቶች መላጨት የለባቸውም። كما قال رسول الله صلى الله عليه وسلم ليس على النساء حلق وإنما عليهن التقصير። በሴቶች ላይ ጸጉር መላጨት የለባቸውም። ተቅሲር ከእያንዳንዱ ሽሩቦ ወይም ቅጥራት አንዳንድ አንጓ አንሙላ ያክል አንድ ላይ ጨመቅ አርጋ ይዛ ከዚህ ቆረጥ ወይም ጉምድ ማድረግ ነው። በዚሁ ትጠራለች ወይም يعني ትፈታለች ነው። ሌላው ደግሞ ሰባተኛውና መጨረሻው ዋጅብ من واجبات الحج መካ ከተማ ላይ የማይኖር ሰው የሐጅን ስራ አጠናቆ ወደ ሀገሩ ሲሄድ ጠዋፈል ወዳዕ የሚባል የመሰናበቻ ወይም የስንብብት ጠዋፍ በካዕባ ማድረግ እነዚህ ዋጅባት ይባላሉ። ከነዚህ አንዱን የተወ ከሆነ እርድ ይመለከተዋል። ዋጅባቶች እነዚህ ናቸው። ሱናው በርካታ ነው። على سبيل المثال እንደ እግረ መንገድ እንደ ምሳሌ ከኢህራሙ በፊት መታጠብ፣ ሽቶ ማድረግ፣ ጥፍሩን መቁረጥ፣ በሰውነት ክፍል ያለውን ጸጉር መላጨት፣ ከጺም ሲቀር ጺሙ የሚላጭ ከሆነ ባል ሐራም ነው። ሌላው ሰውነቱ ብብቱ ያለ አፍረተ ገላው ላይ ያለው ሌላው መላጨት የሚፈቀደው ቀድሞ ቀማሽ ወይም ሪዙ እነዚህ ጥፍሩ ተጸዳቶ ታጥቦ ሽቶ አርጎ يعني ወንድ እስከሆነ እና ልብሱ ነጭ ለብሶ ይሄ መገኘት ሱና ነው። كما في السنن من حديث زيد بن ثابت رضي الله عنه أنه قال تجرد رسول الله صلى الله عليه وسلم لإحرامه واغتسل። ሌላ ጊዜ በተለምዶ የሚለበሱ ልብሶች እነ ቲሸርት፣ እነ ፓንት፣ እነ ሱሪ፣ እነ ጃኬት፣ እነ ሻሽ፣ እነ ኮፍይ የመሳሰሉት እነዚህን አውልቀው የኢህራም ሁለቱን ያቺ ፎጣና ያቺን ያገለዲሟት ወይም ሽርጧን አደረጉ ይላል። ይሄ ለወንድ ነው። ለሴት የኢህራም ልብስ ካስ የላትም፣ ብቻ በጽጌረዳ የተለቀለቀና እንዲሁም ደግሞ በብጫ ቀለም የተለቀለቀ ሽታ ያለው ልብስ ብቻ መሆን የለበትም። ሌላ የምትከለከለው ካለች እሷ ንቃብና ቁፋዝ። ንቃብ ማለት ፊት ላይ የሚለበሰው ነው። ቁፋዝ ማለት ያን የእጅ ጓንት ነው። በፊትና በእጅ ልክ የተሰራውን መልበስ አትችልም። ነገር ግን ፊቷን መሸፈን እጇን መሸፈን ትችላለች አጅነቢይ ጋር ካለች ማለት ይሄ ሱና ነው። ሌላው ደግሞ ከዛ ከኢህራም በፊት ይሄን አረግ ሽቶ ያረግና ወንድ እስከሆን ሴቶች አያደርጉም ከወንድ ስለሚቀላቀሉ ከዛ ይሐርማል። ከኢህራም በፊት የሚያደርገው ነገር ከፈርድ ሰላት ወይም ከሱነተል ውዱ ወይም ከተህየተል መስጂድ በኋላ ቢሐርም ይመረጣል። የተወሰኑ ዑለማዎች ለኢህራም ሰላት አለው የሚሉ የተወሰኑት ከሆነ ሰላት በኋላ የተመደበ ሰላት የለውም ይላል። ብቻ ከሰላት በኋላ ይሐርማል። ከዛ በኋላ ደግሞ ሱና ቢሆን ተልቢያ عن ابن عمر رضي الله عنهما قال كانت تلبية رسول الله صلى الله عليه وسلم لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك ብለው ይላል። ይሄ ሐጅ የሐረመ ከሆነ ከሐረመበት ጊዜ ይዞ ጀምረተል አቀባን የውመ ናህር እስከሚወረውር ድረስ ለበይክ ማለት አለበት። كما قال النبي صلى الله عليه وسلم أفضل الحج العج والثج። የሐጅ በላጩ ምንድን ነው? عج والعج هو رفع الصوت بالتلبية በተልቢያ ድምፅን ጮክ ብሎ ማለት እስከማይጎዳ ወንድ እስከሆን ሴት ከሆነች በሚሰማ ልክ ማለት አለባት ነው። والثج ደግሞ እርድ ደም ማፍሰስ ነው ብለው ስላሉ ተልቢያም ሱና ነው። على أصح الأقوال من أقوال أهل العلم ነው። የተወሰነ ዋጅብ ነው ወደ ማለት ሄደዋሉ።